ማሳሰቢያ እንዲሁም ማስጠንቀቂያ ለውድ የኦርቶዶክስ እምነት ተከታዮች፣ በተለይ በቅዳሴ ሰዓት ጥጋችሁን ይዛችሁ የግል ጸሎት የምታደርጉ ሰዎች አላችሁ። በጠራራ ፀሐይ ሻማ ታበራላችሁ፣ በጠራራ ፀሐይ ባትሪ ታበራላችሁ። በቅዳሴ ሰዓት የግል ጸሎትን ማድረግ ማለት በጠራራ ፀሐይ ባትሪ ማብራት ማለት ነው። ቅዳሴ ማለት እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙ የሚፈተትበት፣ ታላቁ ቅዱስ ቁርባን የሚወሰድበት፣ እመቤታችን ቅድስት ድንግል ማርያም የምትከብርበት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክታት የሚከብርበት፣ ለስም አጠራሩ ክብር ይግባውና የልዑል እግዚአብሔር ስም ከጅማሮ እስከ መጨረሻ የሚጠራበት፣ ከግል አልፎ ለሀገር፣ ለወገን፣ ለዓለም የሚጸለይበት ታላቅ የህብረት ጸሎት ነው። በዚህ ሰዓት ነው አንዳንዶች ጥጋቸውን ይዘው የግላቸውን ጸሎት የሚያደርጉት። ጸሎት አታድርጉ አይባልም። ነገር ግን በቅዳሴ ሰዓት የግል ጸሎትን ማድረግ ተገቢ አይደለም።
የተዋሕዶ ልጆች ሰላማችሁ ይብዛ። እንዴት ናችሁ? እስቲ አንድ ደስ ያለኝን ነገር ልንገራችሁ፣ ላካፍላችሁ። ከተዋሕዶ ውጭ ያላችሁ ሰዎች ደግሞ እንዳትከፉ፣ አይታችሁ ለማመን ሞክሩ። ግራኝ አህመድ ግራኝ ተነስቶ ሊያጠፋት አሰበ። እሷ አልጠፋችም፣ እሱ ግን ጠፋ። ዮዲትም እንደዛው ተነሳች፣ እሷም ልታጠፋት አሰበች፣ እሷ ጠፋች። ልታጠፋት ያሰበችው ግን አልጠፋችም። ሌሎች በውስጥ በውጭ ያሉ መናፍቃን አሕዛብ በየጊዜው በየሰዓቱ እየተነሱ እሷን ለማጥፋት በጣም ብዙ ውጣ ውረዶችን ወጡ። ነገር ግን እነሱ ጠፉ፣ እሷ ግን አልጠፋችም። ያቺ ማን ትሆን? ብትገፋ የማትወድቅ፣ ብትቃጠል የማትጠፋ፣ ብትሰደድ ደስተኛ የሆነች ማን እንደሆነ ታውቃላችሁ? ቅድስት ቤተ ክርስቲያን ማኅደረ መለኮት፣ ክርስቶስ በደሙ የመሰረታት የማቴዎስ ወንጌል ምዕራፍ 16 ቁጥር 18 በጴጥሮስ አለትነት ላይ
ሰላም፣ እንዴት ናችሁ? ሰላም ክርስቶስ በያላችሁበት ብዝት ይበልላችሁ። እስቲ ዛሬ ደግሞ አዲስ challenge ይዤላችሁ መጥቻለሁና ሁላችሁም እንድትሳተፉ በእግዚአብሔር ስም ጠይቃችኋለሁ። ይህ challenge ምንድነው? ያው መጽሐፍ ቅዱስ ሙሉ ለሙሉ የእግዚአብሔር ቃል ነው እና ሁላችንም የምንወደውን ጥቅስ ከመጽሐፍ ቅዱስ፣ ከሙሉ መጽሐፍ ቅዱስ ውስጥ የምንወደውን ጥቅስ comment ላይ እየገባን እንጽፋለን ማለት ነው። እኛን ሊገልጸን ይችላል የምንለውን ጥቅስ። እና እስቲ እኔ ልጀምር። እኔ በጣም ከምወዳቸው ጥቅሶች ውስጥ አንደኛው ጥቅስ ምንድን ነው? በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የተቀመጠው ኃይለ ቃል ነው። ይህንን ኃይለ ቃል ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ የተናገረው፣ ክብር ምስጋና ለስም አጠራሩ ይግባውና ኃይለ ቃሉም እንዲህ ይላል፣ ነገር ግን የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ነገር ግን በመጀመሪያ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው በሙሉ ይጨመርላችኋል ይላልና ይህ በጣም የምወደው ቃል ነው። የሰው ልጅ የእግዚአብሔርን መንግስት፣ የክርስቶስን መንግስት መሻት ከጀመረ ሌላው በሙሉ ምድራዊ ነገር፣ ስራው፣ ሀብቱ፣ ንብረቱ፣ ጤናው፣ ሁሉ ነገር በኋላ ይጨመርለታል። ነገር ግን እኛ በዚህ ዘመን ያጠፋነው ትልቁ ነገር ምንድነው? ቦታ አቀያየር ነው። መጀመሪያ ምድራዊ ነገር እየፈለግን የእግዚአብሔርን መንግስት በኋላ አደረግነውና ሁላችሁም comment ላይ
እኔ ሰውን ወዳለሁ። ማንም ሰው ቀርቦ እንዲርቀኝ አልፈልግም። የሚቀርቡኝ ሰዎች የደስታቸው እንጂ የሀዘናቸው ምንጭ መሆን አልፈልግም። Wow፣ ገራሚ ንግግር፣ በጣም ወዶ ንግግር ነው። የዋህነቴን እንደ ሞኝነት የምትቆጥሩ ካላችሁ እንድትቆጥሩት ፈቅጄላችኋለሁ። Thank you ወንድሜ።
ድሃ ሰው ስሆን፣ ድሃ ሰው ስሆን ባለጸጋ ነኝ፣ ካንተ ጋር ሆኜ መቼ ጎደለኝ? ባዶ ጋኖቼን ውሃ ሞልቼ ከእናትህ ጋር አንተን ጠርቼ ወይን ሆኖልኛል የልቤ ሞልቶ ምን አሳነስከኝ አምላኬ ከቶ። ስንቁም ቢጎድል ቢደርቅም ውሃ ወድቄ ብቀር በዚያች በረሃ አጋርን ያሰብክ አንተን አምናለሁ፣ በቅዱስ ስምህ ለመልማለሁ። መናውም ባይወርድ ረሃብ ቢጸና ፍቅርህ በእንደዚች መች ይለካና ሞቴም ሕይወቴም ሁሉም ባንተ ነው፣ ምንም ባይኖረኝ አመልክሃለሁ። ከሰዎች ወገን ብሰበሰብ ከእጄ ብታቀፍ ብዙ ገንዘብ ሁሉም ይነቅዛል፣ ሁሉም ይረግፋል፣ አንተን ያለ ግን እጅግ ያተርፋል።
ግድግዳ ላይ በቃ ተለጣጥፎ እንዴት እንደሚያስጠላ።
ከጀርባ በኩል ላለው ስዕል እንኳን ምንድን ነው ብለን የምንጠይቀው መልስ መስጠት የማይችሉላ እንትና እኮ መልስ አላት፣ እንትና እኮ መልስ አላት ይላል። ከት ብዬ ይስቃለሁ።
ልክ ናችሁ። እግዚአብሔር በተለያየ ቦታ በመጽሐፍ ቅዱስ ውስጥ የተለያዩ ምስሎችን ለእኛ እንዳናደርግና እንዳናመልካቸው ይነግረናል። እንዳናመልካቸው ማስጠንቀቂያው አሕዛብ ለሚያመልኳቸው ጣዖታት እንጂ ለክርስቲያን ስዕል አድኖ አልተባለም። ማስረጃ ኦሪት ዘጸአት ምዕራፍ 25 ከቁጥር 10 እግዚአብሔር ሙሴን ታቦት እንዲሰራ ካዘዘው በኋላ እዛው ዘጸአት 25 ከቁጥር 18 ላይ ሁለት ኪሩቤሎችን ከተቀጠቀጠ ወርቅ እንዲሰራ ያዘው። አንደኛ ዜና ምዕራፍ 6 ከቁጥር 23 ላይ ሰለሞን ቤተ መቅደሱን ሲሰራ የኪሩቤልን ምስሎች በእንጨት ቀርጾ ቤተ መቅደስ ውስጥ እንዳስገባ ይናገራል። ትንቢተ ሕዝቅኤል 4:1 ላይ እግዚአብሔር እንዲህ ይላል፣ የሰው ልጅ ሆይ ጡብህን በፊትህ አኑራት፣ የኢየሩሳሌምን ከተማም ስዕል ሳልባት ክበባት። ማቴዎስ 26:55፣ ማቴዎስ 21:14 እና ሌሎችም ወልደ እግዚአብሔር ኢየሱስ ክርስቶስ ራሱ ስዕል አድኖ ባለባቸው ቤተ መቅደሶች ውስጥ እንዳስተማረ ይናገራል። ገላትያ 3:1 እናንተ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው በማለት ይናገራል።
ከሳምንት በፊት በመስቀል አደባባይ እንደ ወንጀለኛ ሲደበደቡ የነበሩት የቅዱስ ሚካኤል ሰፈር ልጆች በነገው ዕለት የሚከበረውን የሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓልን ምክንያት በማድረግ በዛሬው ቀን ቅጥር ግቢውን ሲያጸዱ፣ ሲጠርጉት፣ እንዲሁም በባንዲራ ሲያሸበረቁትና ጉልላቱንም ጭምር ሲያጸዱት ተመልክተናል። እንደዚህ አይነት በረከት ታድለኸው ታገኘዋለህ እንጂ ታግለኸው አታገኘውም። የእናንተ በረከት ለእኛም ይደርብን። የሰፈሬ ልጆች በርቱ ልላችሁ ነው የምፈልገው። እንዲሁም ታናሽ ወንድሜ ቅዱስ ሚካኤል በምትሄድበት ቦታ ሁሉ ይከተልህ። እግዚአብሔር አምላክ ይባርክህ። እወድሃለሁ።
ሁላችንም የማንቀርበት ቀጠሮ።
እኛ ልጆቻችሁ፣ እኛ እህቶቻችሁ፣
እኛ ወንድሞቻችሁ፣ ታዳጊዎች መንፈሳዊ የሆነ የስዕል አውደ ርዕይ አዘጋጅተናል።
ህፃናት፣ ልዩ አስተማሪ ተገኝተህ፣ ተገኝተው
ተገኝተሽ፣ የነገዋን ቤተክርስቲያን ተረካቢ የሆነውን እኛን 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 ያበርቱ።
እኛን
ድገሙት። ማን የሚሳነው የለም። እግዚአብሔር ምን የሚለው የለም። ዝም ብሎ እዚህ ላይ ማብቃት አይቻልም። ትምህርቱን አሁን በቃ እግዚአብሔር ምንም የሚሳነው የለም ብለን ማብቃት አይችልም። ምን ይሳነዋል? አይደለም? ሰማይን እዛ ላይ የሰቀለው ምን ይሳነዋል? ይሳነዋል? ምድርን በውኃ ላይ ያጸና ይሳነዋል? ሁሉን ማድረግ ይችላል አይደለም? በአሁኑ ሰዓት የምንተነፍሰውን አየር የሰጠን ሁሉ እሱ ነው አይደል? ይሳነዋል? ምንም አይሳነውም። ሁልጊዜ እግዚአብሔር ታላቅ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የኢትዮጵያ አምላክ፣ የዓለም ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። ከኢያሱ ጋር በገባዖን ተራራ ፀሐይን ያቆመው እግዚአብሔር ነው። በኤሎን ሸለቆ ጨረቃን የገታው እግዚአብሔር ነው። ቀይ ባህርን የከፈለው እግዚአብሔር ነው። ከቅዱሳኑ ጋር የነበረ ሁሉ እግዚአብሔር ነው። ስለዚህ ቀድመን